ዛሬ ደግሞ እስቲ አብረን የማንጎ sweet አብረን እንሰራለን። እዚህ ጋር ማንጎ አለኝ፣ whipping cream አለኝ፣ እዚህ ጋር ድሬሞፕ አለኝ፣ ወተት እንዲሁም ግሽጣ እና በስኩት አለኝ። እስቲ sweet አሰራር በማንጎ የሚሰራው sweet ሁላችሁም ትወዱታላችሁ። በተለይ አረብ ቤት ያለን ሰዎች ይሄንን ሰርተን ስንሰጣቸው እጅግ በጣም ነው ደስ የሚላቸው፣ በጣም ነው የሚወዱት። እነሱ ያው ጣፋጭ ነገር ስለሚወዱ ማለት ነው። ማወቅን የመሰለ ነገር የለም። ለሀገርም ያወቁት ነገር ስለሚጠቅም ለራሳችን ማለት ነው፣ ለእነሱ ብቻም ሳይሆን። እስቲ አብረን እንሰራለን ማለት ነው። ሁለት ፍሬ ነው ያደረኩበት። ብዙ ስንሰራ ግን አራትን መጠቀም እንችላለን። ይሄኛው ካርቶን አራት ነው የሚይዘው። አሁን ሁለት ነው የተጠቀምኩኝ። ሁለትና አንድ ግሽጣ ማለት ነው። ከዛ ይሄንን እጨምረዋለሁ። አሁን ይሄኛው ትንሽ በቆየ ቁጥር እየወፈረ ነው የሚመጣው። ይወፍራል፣ ይረጋል ማለት ነው። ክሬም ይሆንልናል። ልክ እንደ ክሬም ነው የሚሆነው፣ ምክንያቱም ግሽጣም ስላለበት። ይሄ የተፈጨ ብስኩት ነው፣ የቀጠቀጥኩት ብስኩት ነው። ይሄ ማንጎ ነው። እንደዚህ በአራት ማዕዘን እንቆርጠዋለን። ይሄ ግሽጣና powder፣ ይሄ whipping cream እና ግሽጣ፣ ይሄኛውና powder ኡ ማለት ነው። ይሄ ቡና ነው። ለብ ባለ ውሃ እንበጠብጠዋለን። ነስካፌ ብስኩቱን ይሄኛውን እዚህ ላይ እየነከር ነው እዚህ ውስጥ እንከተዋለን ማለት ነው። እንግዲህ መጀመሪያ እንደዚህ በኩባያ ነው የምንሰራው። ባለን እቃ እንደዚህ ኩባያ በሆነ ቢሆን ይመረጣል። ካደረግን በኋላ የተፈጨ ብስኩት እናደርግበታለን። እያንዳንዱ ላይ ወተት ብስኩቱን ካደረግን በኋላ መጀመሪያ ክሬም አደረግን። ከዛ ብስኩት፣ ከብስኩት በኋላ ደግሞ ወተት እንረጭበታለን ትንሽ ትንሽ እንዲርስልን ማለት ነው። ከዛ ቀጥለን ደግሞ ክሬም እናደርግበታለን። አንዳንድ ማንኪያ።
ይህ ቡና ነው፣ ነስከፌ ነው። ለብ ባለ ውሃ እንበጠብጠዋለን። ጣዕም ይሰጠዋል ማለት ነው። በጣም ነው የሚጣፍጠው ቡናው። የቡናው ጣዕም ብስኩቱ ላይ ሲቀር ማንኛውም sweet ስንሰራ ቡና እንደዚህ በጥብጠን እንደዚህ እናደርጋለን። እዚህ ጋር ማንጎ የተቆረጠ አለኝ። እንግዲህ እሱን ክሬሙን ጠብ እያደረኩኝ ማንጎንም እንደዚህ ከጨረስኩ በኋላ ደግሞ combination ኑን ከላይ አደርገዋለሁ ማለት ነው። ዛሬ የምሰራው 12 ኩባያ ነው። አሁን እንደዚህ ካደረኩኝ በኋላ መጨረሻ ላይ ክሬሜን እንደዚህ አለብሰዋለሁ ማለት ነው። ከዛ ቀጥሎ ማንጎን እጨምርበታለሁ። እንግዲህ ከጨረስን በኋላ ይሄንን ይመስላል። በጣም ነው የሚያምረው። ሲጀመር በጣም ነው የሚጣፍጠው። ይኸው ውስጡ ላይ ያለውን ደረጃ በደረጃ ነው።